ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መጋቢት 18 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ መጋቢት 18 ቀን 480 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
በሀገራችን ላለፉት 28 ዓመታት ነግሶ ያለው የዲሞክራሲያዊ ዘረኛ አገዛዝ ለብዙሃኑ የተጠላና የተወገዘ መሆኑ ጥያቄ ውስጥ የሚገባ አይደለም። ሁሉም በየፈርጁ ቅሬታውንም ሆነ ቁጣውን እንዲሁም ራዕዩን የሚገልጽበት መንገድ አለው። ከእነዚህም መሃል ስነ ግጥም ዋናውና አንዱ ነው። በትንሽ ቃላት የታመቀ ሐሳብን የሚተነትነው ግጥም በሀገራችን ይበልጥ እየተስፋፋ መሄዱ ይበል ይበል የሚያሰኝ ነው። በየ15 ቀኑ ቅዳሜ በሚቀርበው የዛሬ የግጥም መድብል ፕሮግራማችን በምስራቅ ተረፈ፣ በህሊና ደሳለኝ፣ በግሩም ዘነበ፣ በምሳሌ አሊና በመልእቲ ኪሮስ የቀረቡ የተለያዩ ግጥሞችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ጎል የሚል መጠሪያ የያዘው የአየርላንድ የግብረ ሰናይ ድርጅት ባወጣው መግለጫም አንድ የድርጅቱ ሰራተኛ በቤኒሻንጉል ጉሙዝ በአሸባሪ ታጣቂዎች መገደሉን አስታውቋል። ድርጅቱ በመግለጫው ጥቃቱን የፈጸሙት ማንነታቸው ያልታወቀ በቁጥር 12 የሚሆኑ አሸባሪዎች መሆናቸውን ገልጾ አሸባሪዎቹ በጉዞ ላይ የነበረውን መኪና በማስቆም ሾፌሩንና የድርጅቱን ሰራተኛ አግተው ከወሰዱ በኋላ ሾፌሩን ሲገድሉ ሁለተኛውን ሳይገድሉ የለቀቁ መሆናቸውን አስታውቋል። አሸባሪዎቹ መኪናው ውስጥ የነበረውን ንብረት በሙሉ ከዘረፉ በኋላም መኪናዋን ያቃጠሉ መሆናቸውን ከመግለጫው ማወቅም ተችሏል። ጥቃት የደረሰባቸው ሰራተኞች ወደ ቦታው የተጓዙት በአካባቢው የሚፈለገውን የሰብአዊ እርዳታ ሁኔታ ለመገምገም መሆኑን ድርጅቱ በመግለጫው ላይ አስፍሯል። ተሽከርካሪው የእርዳታ ድርጅት ንብረት መሆኑን የሚያሳይ ባንዲራ የተለጠፈበት መሆኑንና የጦር መሳሪያ እንዳልጫነበት የሚጠቁም ምልክት እንደነበረው ተቋሙ ገልጿል። ዓለም አቀፉ የስደተኞች ድርጅት ባወጣው መግለጫ በአንድ ዓመት ውስጥ ከ62,000 በላይ የሚሆኑ ከስደት ተመላሽ ኢትዮጵያውያንን መቀበሉን አስታወቀም። ሱዳን፣ ሳዑዲ አረቢያ፣ ሶማሊያ፣ ጅቡቲና ኬንያም ከ10,000 በላይ የሚሆኑ ስደተኞች የተመለሱባቸው አገሮች ሲሆኑ ከእነዚህ ተመላሽ ስደተኞች መካከል ከ6,000 በላይ የሚሆኑት ጾታዊ ጥቃት የተፈጸመባቸው መሆኑን ጨምሮም ገልጿል። ተመላሽ ስደተኞቹ በአዲስ አበባ፣ ድሬዳዋ፣ ጅግጅጋ፣ ቦረና፣ ጌዲዮ፣ ምዕራብ ወለጋ እንዲሁም በትግራይና በአማራዎች አካባቢዎች የተለያዩ ቦታዎች በሚገኙ ጣቢያዎች እንዲቀመጡ የተደረጉ መሆናቸውና መሰረታዊ የሆኑ የሰብአዊ እርዳታ እየተደረገላቸው መሆኑም ተገልጿል። ምርጫ ቦርድ ተብዬው ከሶማሌ አካባቢ አስተዳደር የቀረበውን አቤቱታ እንደማይቀበለው በይፋ ደብዳቤ ማስታወቁ ታውቋል።
በይፋ በተጻፈው ደብዳቤ ላይ ቦርዱ በአፋርና በሶማሊያ አዋሳኝ አካባቢዎች ባሉ አከራካሪ በሆኑ ቦታዎች ላይ የምርጫ ጣቢያዎች እንዳይከፈቱ የወሰነው የምርጫ ሰላም ከማስከበር አንጻር መሆኑን ገልጾ እዚህ ውሳኔ ላይ ከመድረሱ በፊት ከተለያዩ አካላት ምክረ ሐሳብ የጠየቀ መሆኑን ገልጿል። ውሳኔና የአፋር የሶማሌ ክልልን የአስተዳደር ጥያቄ ውድቅ በማድረግ ወይም በማጽደቅ አለመሆኑን ጠቅሶ የምርጫ ጣቢያዎች ዜጎች ድምጻቸውን የሚሰጡበት ቦታ እንጂ የአስተዳደር ወሰን ክርክርን አይወስኑትም ብሏል። የምርጫው ውድድር የምርጫ ተወዳዳሪዎች ፓርቲዎችና እጩዎቻቸው እንጂ የክልል መስተዳደሩ ስላልሆነ በምርጫው አንሳተፍም የሚለው ከሕግ አኳያ ትርጉም የለውም ብሏል። የሶማሌው አካባቢ አስተዳደር የምርጫ ቦርድ ተብዬው ለጻፈው ደብዳቤ ምን መልስ እንደሚሰጥ ወደፊት የሚታይም ይሆናል። ሰሞኑን በግብጽ የተለያዩ አደጋዎች መከሰታቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። ባለፉት 5 ቀናት የስዊዝ ካናል ኤቨርግሪን በተባለችው ኮንቴነሮችን በጫነች መርከብ መዘጋቱ ግብጽን በየቀኑ 15 ሚሊዮን ዶላር እንዳታገኝ እንዳደረጋትና ከፍተኛ የኢኮኖሚ ጉዳት እንዳደረሰባት ባለበት ሁኔታም አርብ መጋቢት 17 ቀን በግብጽ ደቡባዊ ክፍል ሶሃግ ግዛት ውስጥ ሁለት ባቡሮች ተጋጭተው ከ32 ሰዎች በላይ ሕይወታቸውን ሲያጡ ከ165 በላይ የሚሆኑ ሰዎች የተለያዩ የአካል ጉዳቶች የደረሰባቸው መሆኑን የአገሪቱ የጤና ሚኒስቴር አስታውቋል። ቅዳሜ መጋቢት 18 ቀን ደግሞ በግብጽ ምስራቃዊ ካይሮ በጌሰር አልስዊዝ አካባቢ የሚገኝ ባለ 10 ፎቅ የመኖሪያ ህንጻ ተደርምሶ ለ8 ሰዎች ሕይወት መጥፋትና ለ29 ሰዎች የአካል ጉዳት ምክንያት ሆኗል። ህንጻው ከመደርመሱ በፊት የተለያዩ ምልክቶች ይታዩበት ስለነበር በርካታ ነዋሪዎች ቀደም ብለው ወደ ሌሎች ስፍራዎች መውጣታቸውም ተነግሯል። በትግራይ ከ516 በላይ የሚሆኑ የአስገድዶ መድፈር ወንጀሎች ለአምስት ክሊኒኮች ሪፖርት መደረጋቸውን ማረጋገጡን የተባበሩት መንግስታት ድርጅት ገለጸም። በኢትዮጵያ የተባበሩት መንግስታት ድርጅት ምክትል አስተባባሪና ተወካይ የሆኑት ግለሰብ ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት አባል አገሮች በሰጡት ማብራሪያም በርካታ ሴቶች በቤተሰቦቻቸው ፊት ጭምርም በጦርነቱ ላይ በተሳተፉ የታጠቁ ወታደሮች መደፈራቸውን ገልጸዋል። 516 ሴቶች መደፈራቸው ሪፖርት የተደረገው በመቀሌ፣ አዲግራት፣ ውቅሮ፣ ሽሬና አክሱም ከተሞች ለሚገኙ የጤና ተቋማት መሆኑም ተገልጿል። ከህብረተሰቡ መገለል ይደርስብናል ከሚል ፍራቻም መደፈራቸውን ያልተናገሩ በርካታ ሴቶች ሊኖሩ የሚችሉ በመሆኑም የአስገድዶ መድፈር የተፈጸመባቸው ሴቶች ቁጥር ከዚህ ሊበልጥ እንደሚችልም ተወካይዋ ተናግረዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱረቱ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግን ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ። ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህል። አቤቱ ፈጣሪ፣ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥይት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ! አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁመቷ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
እምባዬ በል። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ። የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ጎረቤቴ ጎረቤቴ። ቁም አንተ። እንዴት ከረማችሁ? እንዴት እሷላችሁ? ማደሪያ ለሌለው ክፍት ነው ቤታችሁ። ሲማስን ለኖረ ሲታመን ሲከዳ ይኖራችሁ ይሆን ማረፊያ ለእንግዳ? ኳኳ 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 እስኪ ግባ በሉት አውጡለት መከዳ ያቀለው እንደሆን የጀርባዬን ዕዳ። ይገርማል እማማ አገሩን ስጎበኝ ከቆላ እስከ ደጋ ከየት ነህ ምንድነህ ጥያቄ ሲንጋጋ ምንድነህ ምናምን ሳትሉ የገባሁት ይሄ ነው ማለት ነው መሀል ሀገር ያሉት። እንዲያ ነው የሚሉን መሀል ነው ስማችን። ያው እንደምታየን ከዳር ነው ስፍራችን። አቤት እንበል እንጂ ከስም ስም ተዋርሶን መሀል ካልከው ቦታ እንደው ማን አድርሶን። ታዲያ እንዲህ ካሉ በዚህ በግቢው በትንሿ ጎጆ ከሕፃን እስከ አዋቂ ጎልማሳ ከቆንጆ ጠይምና ቀዩ ደግሞ የጠቆረ ይሄ ሁሉ ወጣት የተዝጎረጎረ እርሶን ደግሞ ሳይወት እድሜዎትም ገፍቷል። ከገዛ ወንበሮ መቅናት ተስኖታል። ምንድነው ይሄ ቤት ስፍራው ምን ይባላል? ይሄ ሁሉ ወጣት ምን ሰርቶ ይበላል? ይሄውልህ ልጄ እዚህ ጋር ነው ውሉ። እኒህ የምታያቸው እኔን ይወዳሉ፣ እኔን ያከብራሉ። ሌላው ያልክ እንደሆን ዘር እየቆጠረ ቡድን እየሰራ ብጠራው አይሰማም ከመሃሉ ስፍራ። እኒህ የምታያቸው እኔ ነኝ ብቸኛ የዘር ሐረጋቸው፣ ከቆሙበት ቦታ ተቀብሯል ትብታቸው። ሰማኸኝ ወይ ልጄ?
እዚህ ነው ያደግኩት እኔም ተወልጄ። እኔ ልጅ እያለሁ ከተማው እምብዛም አያብረቀርቅም፣ አሁን ካለንበት በጭራሽ አይርቅም። የልጆቼን ጉልበት ጨርሶ ሲያበቃ እንዲህ አማረበት ይኸው ለዚህ በቃ። ታዲያ በሰሩት ቤት አይኖሩም እነሱ፣ ባቀኑት ጎዳናም አይመላለሱም። እንኳንስ አግብተው ልጅ ወልደው ሊድሩ እያየኋቸው ነው እንዴት እንደሚያድሩ። ጎጆ በላይ በላይ እየተገነባ በጭራሽ አያውቁም ማን ማን እንደገባ። በማን ማን ወለደ ሲታመስ ሀገሩ በዘር ሲንዘረዘር መውጫ መግቢያ በሩ። የማን ልጅ ነህ ብለህ ብትጠይቃቸው የፒያሳ ልጅ ነኝ፣ የመርካቶ ልጅ ነኝ፣ የአራት ኪሎ ልጅ ነኝ፣ የኮተቤ ልጅ ነኝ፣ የአዲስ አበባ ልጅ ነኝ ብቻ ነው መልሳቸው። አበባ ቤቴ፣ አዲስ አበባ ቤቴ፣ ደጋለች ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ተነካን ሲሏቸው ዘለው የሚወጡ፣ በምንም በማንም የማይለወጡ፣ በሰው ሰራሽ ችግር የማይናወጡ በእኒህ ባላገሮች ዘር ባልበተናቸው ዱላ ያለው ሁሉ የሚመዝባቸው፣ አፍ ያለው በሙላ የሚዝትባቸው የት ይጥፉ ተብለው ነው ከገዛ ቀያቸው። እናውቃለን እኮ ሀብታም ባለስልጣን መሀል መኖሪያቸው የኔ ነው የሚሉት ሌላ ሀገር አላቸው። እኒህ የኔ ልጆች፣ እኒህ የኔ ልጆች የደሜ ውህዶች እዚህ የተወለዱት ወጥተው የማያውቁት በስህተት ቢወጡ የመሀል የሚባሉት መሀል ግን ያልሆኑ በማያውቁት መዳፍ ሰርክ ለሚማስኑ ማንን ይኮንኑ ማንን ያመስግኑ? ጉልበት የእግዚአብሔር ብለው የሚያምኑ እንዴት ቤት ለቤት ቤት ይለምኑ? ተወልደው በነኩት በበሉት አፈር ላይ በሰኞ ማክሰኞ በገዙት ሰፈር ላይ ባጸዱት ባቀኑት የኔ ነው ባሉበት ሌላው ይቅርና እስኪቀበሩበት። ባህር ማዶ ያለው ግባ እየተባለ ገብቻለሁ ግባ እየተባባለ ሲደግስ ሲሸልል ሲፎክር ሲያቅራራ ውዱ ልጄ ርቦት በጣይ ሲንጠራራ የሀብታም ቤት ለንፋስ ለብርድ ሲዘጋ እያት የኔን ቆንጆ ርቧት ስታዛጋ ወጥተው እንዳይሰሩ ከጓዳ እንዳይበሉ አሸንፏቸዋል የዘር ማዕበሉ። ሰው በሰራው ኃጢአት እየተዘከረ ባጠፋው ጥፋት ልክ እየተከበረ እኒህ የኔዎቹ ቡድን የማያውቁ ኢትዮጵያ ለማለት የማይሳቀቁ ጎሳ ቦታ ብዬ እንኳን ልለያቸው ገና ትንሽ ሳሉ አንድ ነው ቀጫቸው መክሮ አስተማሪያቸው። አንድ የሀገር ምስለኔ አንድ የሀገር አባት ተናግሮ የሚያሰማ የሚያሰፍን ስርዓት ይህንን ከዚያኛው ተው ተው ብሎ ነገር የሚያበርድ ታሪክ አቀብሎ በታላቁ መምህር በእግዚአብሔር ተመስሎ ህዝቡን የሚያነጻ እራሱ ተሰቅሎ እራሱ ተሳቅሎ የስሙ ትርጓሜ ትልቅ የተባለ ሀገሬን ወገኔን ኢትዮጵያዬን ያለ መልአክ የመሰለ የተባለ ንጉስ የኔን የልጆቼን እንባችን የሚያብስ ከጀርባዬ በኩል ትልቅ ፀሐይ ወጥቷል። ወገቤ ደህና ነው፣ እግሬን አፍታቶታል። ይታየኛል ተስፋ በጣም የቀረበ እውነትና ፍቅር የተከናነበ። ልጠይቅማማ ልጠይቅማማ ፀሐይ ካሉት ንጉስ ምን ይጠይቃሉ? ላርግሎ ቢሎትስ ምን ያስቀድማሉ? እኔን ነው ልጆቼን ይልኝ በወርቃማው በሩ ልብና ኩላሊት በሚመረምሩ ባቀኑት ምድር ላይ በትብታቸው ቦታ ቀና ብለው ይኑሩ ሁናቸው መከታ። የነሱ እንደሆነው የኔ ነው እንዳሉ ከርስታቸው የትም እንዳይናቀሉ ብላለች በለልኝ። አደርሳለሁ ይሄን በጠዋት ማልጄ እዚህ ነው አላሉም ያደግኩ ተወልጄ ብልስ እንደ ወጣት ሳሉ ምን በሚባል ዜማ ዘውትር ይሳባሉ። ያኔ ጉብል ሳለሁ አሁንም አርጅቼ ይህንን ግጥም ነው የማውቀው አጥርቼ። መገን ያራዳ ልጅ እነ ፍቅር ልኩ የእነሱን አይሰጡም የሰውም አይነኩ። አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። አመሰግናለሁ።
እኛ ምስኪን ጎረቤቴ፣ እኛ ምስኪን ጎረቤቴ፣ ኑሯቸው ኑሮዬ ነበር ቤታቸው ደግሞ ቤቴ። እኛ ምስኪን ጎረቤቴ እንደ ልጅ ይቆጡኛል ስወዳቸው እንደ እናቴ። እኛ ምስኪን ጎረቤቴ ከምድጃው ጥቁሩን ድስት ጥደው ከሆነ ከበራፉ ፍቃድ አያስፈልገኝ አያስፈራኝ መጨለፉ። ያ ሁሉ ዝምድናዬ ዛሬ ቆጨኝ ማለፉ። ከለታት በአንድ ጀንበር በተረገመች አንድ ቀን የዓመታት ውሃ አጣጬ እኛ ምስኪን ጎረቤቴን የድንገቴው ከበርቴ ከአድባራቸው ነቀለ። በምትኩ ጉድጓድ ማሰ አርማታውን ተከለ። ከመቼው ተሰራና ቤቱ ይህንን አከለ? ከመቼው ተሰራና ህንፃ ሆኖ ተመረቀ? ያሳደገኝ ጎጆዬ ያለ መጠን ተሳቀቀ። ለዓመታት ቤቴ ያልኩት ቤት አለመሆኑን አወቀ። የህንፃው ድምቀቱ ማማር ብሌኔ ላይ ባረቀ። እብሰለሰላለሁ እብሰለሰላለሁ ቤቱንና ቤቴን በየተራ እያየው ደሞ እንዲህ እላለሁ ካላጣው ሰፊ ምድር እዚህ ከኛ ሰፈር ሊያሳቅቀን ነው እንጂ ምራቅ ሊያስውጥ ሊያቁለጨልጭ ከወዳደቁ ፍራሽ መሃል የእርሱ ፎቅ ብቻ ብልጭ። ይሄ ባለጠጋ ሳሎኑ የሞቀ ነው በውብ ሴቶች መንጋ። እርሱ ብቻውን ነው ሴቶቹ ደግሞ ሺ ሴቶቹ ደግሞ እልፍ። በረኛው ይተጋል በምራጭ ሊዘጋ ሸጋዋን ሊያሳልፍ። እንደ ለጋ ጠቦት ጥርስ እየቆጠረ ላት እየገመተ ስለቱ እስኪሞረድ በተራ እየነዳ ከበረት ከተተ። እርስ በርስ ሴቶቹ አይተፋፈሩም፣ አይደባበቁም፣ አይተናነቁም። ይተላለፋሉ ሳይዘባበቱ ፍጹም በዓይናቸው ላይ አይታይ ቅናቱ። ይህን ያሳየኛል ፍርግርግ ብረቱ። እብሰለሰላለሁ እብሰለሰላለሁ ከጉርጉጡ መደብ በጀርባ ተኝቼ በጣሪያው ቀዳዳ ኮከቧን ቆጥሬ በረብቷ ቀንቼ በበሬ ስንጥቃት የባት ሰልፍ አይቼ የሴቱን ማስካካት ስካሩን ሰምቼ ለተጋለጠው ጡት ሰርክ ተቆጥቼ ብርቅ ነው እንዴ ሴት መሆን? እኔም ነኝ እኮ እንዳንቺ የከለከልኩትን ሸሽጌ ብትሰሪ ሳትሰስቺ። ብርቅ ነው እንዴ miniskirt ከጭን የሚውል ተጣብቆ ማስካካት ምን ይደንቃል የልብ የውስጥን ደብቆ ብያለው። ዳሞችም ምን ይሏታል እርሱ እያለ ባለሀብቱ አንገቷ ደርሷል ኩራቱ ደስታዋ ወሰን አጣ ከጎኑ መታየቱ ብያለው። ደሞ እንዲህ እላለሁ እንዲህ ጸልያለሁ ይህን አላይበት ይህን አልሰማበት አንዲት ስንዝር መሬት እርፍ የምልበት እባክሽ አሳስቢው አማልጅኝ ወላዲት። እንደ ልምድ ያልምቼ ከቤቴ ስወጣ ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ከድል ስሞች መሃል ተሰድሮ ስሜ በእርግጥ በእውን ነው ወይስ ነው በህልሜ? እጄን ባፌ ጫንኩኝ ምድሩ ዞረብኝ። እምዬ ልደታ ልመናዬን ሰምታ ያውን ፊት ለፊቷ ባለ ሶስት መኝታ ሲቀዘቅዝ ሰማው የልቤ ትርታ። የእድሜ ልክ መሻቴ እጣዬ ቢወጣ የምከፍለው ገንዘብ ከየት አባቴ ላምጣ? ክፉ ነገር ያዘኝ ደጅ የሚያስመጣ። የዓመታት ኩራቴ ማተሜ ተፈታ፣ እምነቴ ከሸፈ፣ እልሄ ተረታ፣ ራሴን አገኘሁት ከሴቶቹ ተርታ። አዘነ በረኛው ያውቀኛል ጠንቅቆ ምን ያደርጋል በሚል አንገቱን ነቅንቆ በጥጠት እያየኝ አተኩሮ እያየኝ በጥጠት አይኖቹ አተኩሮ እያየኝ ለማጽናናት ያህል ከማማው ግድግዳ የተሰቀለ ጥቅስ በቅንድቡ አሳየኝ። የምትፈልገውን ለመሆን የማትፈልገውን ትሆናለህ። ስንቷን ነቅፌያለሁ፣ ስንቷን ረግሜያለሁ፣ ግን ለምን ብያለሁ? ድሮስ በራስ ካልደረሰ የመሸነፍ ክፉጣ ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ይሄኔ ነገር ገባኝ፣ ይሄኔ ነገር ገባኝ። ሀገር ሌማቷ ሲደርቅ ድህነት ሲበረታ ማጣት ከፊት ተገድግዶ የተስፋን መንገድ ሲገታ ከጨነቀ መከራ ከርስ ይፈልቃል ፍቱን መላ የኑሮን ሽንቁር ለመድፈን ይቸበቸባል ገላ። ጥቁሩን ቀን ለመግፋት ሰቀቀን እንዲረታ ሴት ልጅ ትውላለች ለሀብታም ፍጆታ። ዛሬ እኔ ይኸው በልግባ አልግባ ናውዤ በፍላጎት ግፊትና በከንፈሬ ቃል ተይዤ ልግባ አልግባ ልግባ አልግባ ተረኛዋ ገብታለች ሁለት ሰው አለ ከፊቴ ልቤ ምቱ ገደለኝ ተቀረደደ ደረቴ። ፈልገው አስጨነቁኝ ፍላጎትና እምነቴ መለወጥና ኩራቴ። የድሃ ሴት መጨረሻ ያለመማር ክፉጣ ድሮስ በራስ ካልደረሰ በማንነት ካልመጣ ሰው እኮ ልኩን አያውቅም ሰውም መንቀፍ አያጣ። እና ዛሬ ልግባ አልግባ ልግባ አልግባ ልግባ አልግባ ልግባ አልግባ ድሮስ በራስ ካልደረሰ የመሸነፍ ክፉጣ ድሮስ በራስ ካልደረሰ የመረታት ክፉጣ ሰው እኮ ልኩን አያውቅም ሰውም መንቀፍ አያጣ። ልግባ አልግባ።
የለገጣፎ ሰቆቃ ክፍል 2 ከሰላም በየነ። የጥንቱን ሃይማኖት መሰረተ ጽኑን ስጠን አምላካችን፣ ባንተ ስም እየማልን ስልጣኑ ሲሰጠን ለጭቁኖች ካልቆምን፣ ግፍ እየተሰራ ሕዝብ ተፈናቅሎ ለእኛው ዘር ካደላን፣ እባክህ ክርስቶስ አቱን ማታለያ እንለምንህ ደግመን። ሕፃናት ሲጮሁ መግቢያቸው ሲመጡ ቀን ከተሰማሩበት፣ አራስ ስታነባ ዱር ሜዳ ላይ ወድቃ ደም እየፈሰሳት፣ ድኩማን ሲያለቅሱ ቤታቸው ተደርጎ የቡልዶዘር እራት፣ በግፍ በጭካኔ ተገፍተው ተጥለው አቅመቢስ አዛውንት ቢሄዱ አቤት ሊሉ ከቢሮ ተደፍተው በደጅ ጠኝነት መስሏቸው የሚገኝ ከሃይማኖተኛ ፍትህ ሲጠይቁት በምክር ተሸኙ ሕግን እንዲያከብሩ በሚያሳምም ትዕቢት። እንደ ቅድመ አያቶች ከወገኑ አብልጦ የጋራ ነጻነት ፍትህን ለማንገስ ጭቆናን ለማጥፋት በነበረው ምኞት እንድትኖር ዘላለም የሁሉም መኖሪያ ኢትዮጵያ በአንድነት አምሮ ተነስቶ ሀብቱን ልጁን ሳይቀር ከፍሎ መስዋዕትነት ጭካኔ ያወጁበት ዘር አስገድዷቸው አገሩን ሊያጠፏት። ለፍቅር መሸነፍ ለአንድነት መታለል መስሏቸው ፍርሃት ግብረ ገብነቱን የሰው አክብሮቱን ቆጥረው እንደ ድክመት ጊዜው ከኛ ብለው አነሱበት ዱላ ቤቱን ደመሰሱት ከጠላት ዶለቱ ወሰን መሬት ሽጠው አጥምደው ሊከቡት። በወያኔ ካህናት ተምረው በጭፍን የዘር ጠባብነት ጥላቻና ቁርሾ ይዘው በልባቸው አዝግመው ለጥፋት አብሮ ከብሮ መኖር እንደሆነ አድርገው መለኪያ የውርደት አሉምባ ከረዩ ሊያፈርሱት በረቱን እረኛ እንዳጣ ከብት። መታለል ይበቃል ከእንግዲህ ወገኔ በባዶ ሙገሳ መች ተፈጥሮ ያውቃል ከከይሲው ተሳቢ መርዝ የሌለው ዓሣ። በቡራዩ ሰው ቢያልቅ ቢደፈሩ ሴቶች ቢከመር ሬሳ የጌዲዮ ሕፃናት ቢጮሁ እሪ ብለው ሲከሉ እንደ እንስሳ አብይ ፍንክች አይልም ክዶ መምህሩን ያን ለማ መገርሳ። በጥበብ ተመርተው እስላም ክርስቲያኑን እያስተሳሰሩ በጀግንነት መንፈስ ከውጪ ወረራ ጦርነት ሳይፈሩ አፈቃቅረው ህዝቡን አገርን አርግተው ሲያስማሙ የኖሩ ሆነው ልበ ሙሉ በአዲሱ ትውልድ ባንተ እንደማያፍሩ አልፈዋል አባቶች አደራ ሰጥተውህ እጅግ እንደኮሩ።
ከምንጩ ፈሰስ ላይ ድንገት የፈሰስኩኝ የውሃ ጠብታ በእንስራ መልክህ ላይ የኮለልታ ውበት የምንጩ ቅዳሴ ነፍስ እያላወሰ መንፈስ እየረታ አንተ ውብ እንስራ እንዴት ታፈቅራለህ የውሃ ጠብታ? ዳሩ ጀግና አይደለህ ወርቁ ለረከሰ የግብዛን ቅኔ መራድ መች ታውቅበት? ወንጭፍም ጋሻ ነው ጠብታም ጸበል ነው አምኖ ላጌጠበት። እንዲያት ላይ ነበር የምንጭ ላይ ሰፈፍ አንቺ ውብ ጠብታ ረሳሽው እንዴ ከዓለታት በልጦ የጎልያድን እብሪት ጠጠር እንደረሳ? ተርታናት ቢሉኝም ዋጋሽን ተምነው በረከሰ ሚዛን ለቃል ጦር አንወድቅም በደግነት ወንጭፍ ፍቅር ስለገዛን። ኋላም እንዲህ ሆነ ከደብራችን ወዲያ ከድልድሉ ግድም ማዶ ከገደሉ የቀየው ውብ ገንቦ በግብዞች ድንጋይ ተሰብረሃል አሉ። እኔማ ጠብታ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ። ተጥለሃል ቢሏት ከቆሻሻው ክምር ከድልድሉ ገደል ድንግል ያልካት ምንጭህ ወፈለሰች ብለው ደፈረሰች ብለው ይነግሩሃል አይደል? አትመን አለሜ ዳር ዳሩ እስክስታ ነው ጥግ ጥጉ እልልታ የዚህ ዘመን ሙሾ። ምንጩ ምን በሰራ ደፈረሰ ይባላል እንስራው ቆሽሾ። ላላማረ መልኳ ምስኪኑ መስታወት ለምን ይወቀሳል? እግር ለሸፈፈው ተሸካሚው ጫማ ለምን ይከሰሳል? በፈሪ ልቦና ወድቀህልን ሽሽት ውድቀት የጸነሰው ሰበብ ይወለዳል። በጨቅላ መንገዱ በአቋቋሙ ስቀው እንዴት ይራመዳል?
ቀዳሽ በሌለበት ካህን ባልዋለበት ቤተክርስቲያኑ ሞላ። ምን ይሉት መራመድ ተረከዝ ወደፊት እግር ወደ ኋላ። መቼም ወግ ነውና ለነጠላው ክብር ለቅዳሴ ውበት ከደብሩ ባይርቁም እውነት እልሃለሁ አማኝና ጌታው አይተዋወቁም። ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆነ ዓለም ተጓዥ ልቦና እንጂ ተጓዥ እግር አልጠፋም። እንዲህ ነው ዓለሜ የፍቅራችን ቅኝት ውሉ ሲደረደር በመኖር በገና ሀገር እንስራ ነው ጠብታው ሕዝብ ነው ዘመን ጀርባ ሆና። ዘመን ጥያቄ ነው እንዴት ይሉት ስሌት ለምን ይሉት ቀመር አፍ መሆን ረክሶ ጆሮ ለምትለምን መላሽ ላጣች ሀገር። ዘመን ዝምታ ነው የጽሞና መንደር የፈታትን አስራ ያኖራትን ገላ በርባንን ለምትል የጲላጦስ ሀገር። እንዲህ ነው ዓለሜ በዘመን ክራር ላይ የግብራችን አውታር ውሉ ሲደረደር ህዝብነት እንባ ነው ስንዴዋን በትና ዳቦ ለምትለምን አመድ አፋሽ ሀገር። በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። እስኪ ልጠይቅህ የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን ገሎ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት ምንድን ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን መርጦ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው በአንድነት መለምለም የኔነትን አረም ከህሊና ማጥፋት ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ አትበል በገዛ ትውልዷ በእጅ አዙር ተሽጣ። ያሳዝናል አይደል? ወዳጄ ነሽ ብሎ የመጣ በሙሉ ስሞ የሚሸጣት የይሁዳ ጌታ አራጅ እረኛዋን በእምነት የምትከተል ከገዳዩዋ በረት ግልገሎቿን ትታ። ያሳዝናል አይደል? ከደረቀ ጡቷ ደም እየተለለ እስትንፋስ ገባሪ ምግሊያን የሰጡቷን ለነካሿ ልካ ሞቷ አጥግቧ ዳሪ። ያሳምማል አይደል? ጣር ካመረቀዘ ከእንባ መቀነት ላይ ሳቅ ሰርቆ ማስታካት ከፈን ከናፈቀው ከበረደው ገላ ሙቀት ሰርቆ መርካት ችጋር ከቆረበው ከታጠፈ አንጀት ላይ ኩንታል ስጋ መብላት ሸክም ከሞሸረው ከደቀቀ ወገብ ጉልበት ሰርቆ መርታት። ያሳዝናል አይደል? እንኳንስ ጥም ገፎት ከደረቀ ወዟ ግፍ ሊርስ ለመጣ እሷ የሰው ሀብታም ታላምጠው ናፍቋት ታጎርሰው አታጣ። ብጣቂ ነጠላ ቅድ ነው ቀሚሷ ጨቅይቶ ማድመቅ ነው መኖር ማለት ለሷ። ንገር ለሸማኔው በቀዳዳ ሰበብ የቀሚሷን ክብር ሊያስነውር ቢለፋም በጠማማ መርፌ በሰባራ ኪዳን ሀገር አትሰፋም። እንስራዬ እንዴት ነህ? ሙሽራዬ እንዴት ነህ? ኑሮ እንዴት ይዞሃል? የጠብታ ፍቅር ከምን አደረሰ? እርምን ቅር አድርጎ ወይስ ወጥቶልሃል? እኔማ ጠብታ እንስራዬን ብዬ ሙሽራዬን ብዬ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኛዬን እንዳየው ፍርዴን አውቀዋለሁ። እኔማ ጠብታ ይቅርብሽ አይገባኝ በነጋ በመሸ ዳናህን ናፋቂ በተስፋ ድንበር ላይ ያልቀጠረቻትን ሀገሯን ጠባቂ እጠብቃታለሁ ከዘመኔ መቅደስ እምነቷን አንጽቼ በይቅርታ ጸበል ከስር ካልጠመሙ መስመም መውደቅ አይደል። አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል። ልብ በል ወዳጄ አስተውሎ የሚያዘግብ ከሚሮጥ ይቀድማል። በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት። እንጂማ እናውቃለን እንደ ባሪያ በልቶ እንደ ንጉስ ማክሳት ሰባሪህ ቢመኝም ከደቀቀ ወገብ ጉልበት ሰርቆ መርታት ብልህ አያሰኝም። ገዝፎ ቢያንበረክክ የችጋርህ ቁና የመከራህ ኩንታል ከመሮጥ አትቁም ሁሌም በቀል ከመስጠት አንጉደል፣ ከቀማኞች ገደል ተረግጠን ብንጣል፣ ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ሰምተሃል ሰባሪው በተራራ ጉራ ሸለቆ ልብ ይዘህ በድፍረት አትዛት፣ ይልቅ እድልህን በጥረትህ ተመን ከልብህ ላይ ግዛት። አሳራ ደባይቶ መከራ የወለዳት ጀግና ናት አትክድም። በሸርበኞች ድንጋይ በሽንታሞች ተረት ሀገር አትናድም። አመሰግናለሁ።
ሀገሬን በሐዘን። ደራሲ ሱራፌል ወንድሙ። በገብረ ክርስቶስ ደስታ ሀገሬ በተሰኘ ግጥሙ መንፈስ የነቃ። ሀገሬን በሐዘን በሱራፌል ወንድሙ። ሀገሬ ሰው አለ ምላሽ ሰርጉ ቀርቶ እዚያ ልቅሶ ያምራል። የቀለጠ ፍቅር በቀለጠ ልቅሶ መቃብር ይሸኛል። ሰው መሆን ይከብራል። ስጋ ቢፈጸምም መንፈስ ነፍስ ይዘራል። ሀገሬ ደግ ነው አስተዛዛኝ ሞልቷል። እንኳን ወዳጅ ዘመድ አልፎ ሂያጅ ያለቅሳል። እምባውና ንፍሮው አንድ ላይ ሲዘግኑት መከፋት ይከላል። እዚህ ግን ብርድ ነው፣ ማሞቂያው ይግላል። ግን ነፍስ አያሞቅም። ሰው ሞልቷል፣ ሰው የለም። ጎረቤትም አለ፣ ጎረቤት ግን የለም። የባይተዋር እምባ ይፈሳል ለብቻው፣ የብቻ እንጉርጉሮ አያምርም የዛሬው፣ አላማረኝም የዛሬው። መች እንዲህ ነበረ ወግና ማረጉ አዝኖ ማደግደጉ እንደ ፈረስ። መች እንዲህ ነበረ ዘመድ የሚሸኘው እምባ የሚታፈስ እምባ የሚታበስ። ውሎ ነው ለአባቴ ይሄን ጊዜ አገሬ ለአባቱ ያለቅሳል ፍሱ ነው መንደሬ ይላል አሆ ይላል አደነቦ ይላል ያገሬ ሰው ቤተሰቡን ከቦ። ሆሆ ኃይሌ ሆሆ ኃይሌ ተሰብሮ የለም ወይ ጀግና እንደ ብርሌ። እዚህ ግን ይዘንባል ጥጥ ብናኝ በረዶ እርጭታ ተረጭቷል እንደሌለ መርዶ። ከል ለብሷል ውስጤ ነጭ ነው ሀገሩ ውርጭ ነው ወራጁ ቆፈን ነው ማገሩ። ቤታቸው በረደኝ የማበር ቁር መታኝ ሐዘኔን ወደ ውስጥ ለቀቅኩት ወረደ አንጀቴ ነደደ። ይጨሳል ገላዬ ይፈሳል እንባዬ መጮህ እያማረኝ አባቴን አጥቼ እምቃት ገደለኝ በባዶ አፓርትመንት ልቅሶ ተቀምጬ በባዶ ስርዓት ልቅሶ ተቀምጬ።
ሀገሬ ሌላ ነው፣ እዚያ ፍቅር አለ፣ እዚያ መጮህ አለ፣ ኡ ብሎ ማልቀስ፣ ተቃቅፎ መላቀስ፣ እዚያ ነፃ መሆን ሐዘን ፈቶ መልቀቅ አለ አብሮ መኖር ብቻ ለመማቀቅ። ሌላ ነው ሀገሬ፣ የለም የብቻ ሐዘን፣ ለጋራ ማጣት ነው በጋራ ምናዝን፣ ለጋራ ማጣት ነው በጋራ ምናዝን። ጉም ያፍናል እዚህ የሰው ቅዝቃዜ፣ ያብሳል ጸጥታው ያነራል ትካዜ። ብን ብዬ ወጣው ከውራ መንገዳቸው፣ በመሄድ ቢለቀኝ በመብረር ቢተወኝ ይህም ቃታቸው ግን አያራምድም መስተዋቱ ድጡ ጥቁሩ ነጩ ጭቃ ክፍት ሰማያቸው የበረዶ ላንቃ የኮረንቲ ለበቅ አለንጋን የሚያስልቅ የቆር ጤዛ ጅራፍ እንቁርዛ ኮርባ ጀብርድ ጉማሬ የተፈጨ ምላጭ በቆዳ የሚገባ የነፋስ በርበሬ አፍቶ ልጦ ነፍሴን አዙሮ መለሰኝ ውስጥም ውጭም ባጣው አየሬ ናፈቀኝ። እዚያ ወይና ደጋ ነፋሻ ነው ደብሩ፣ አይበርደንም ደጋው አይሞቅም ሐሩሩ፣ በፍቅር ለዝቧል ተገርቷል አየሩ፣ መተንፈስ ይቀላል ሰው ሲኖር ባገሩ። ልክ ነው ሀገር ላይ አረ ጀግናው ሄደ አባት ያመለጠ ውጡና መልሱት ብሎ ጮሆ መንገር፣ አምባፋፍ ላይ ቆሞ ሌላ ቄ መጥራት አያል ሆነ ማለት ጥሩምባውን መንፋት፣ እምዋን አብዋን እምወድሽ አባዬን ጋሽዬን አብዬን ኑና አላቅሱኝ ማለት። ሰማዩ ከባድ ነው፣ እዚህ ሐዘን አይጣል፣ የእምባ ጎርፍ ይወርዳል፣ ማን ወንዝ ያሻግራል። ዋይታ ወንጀል ነው፣ ረብሻ ነው ልቅሶ፣ መሞት ነው ለብቻ በሳግ ሲቃ ታንቆ። አዛኝ ወዳጅ ዘመድ ቢገኝም ጓደኛ፣ አላቃሽ ግን የለም ሁሉ ዝምተኛ። ልቅሶው የተያዘ በባዳ ምስለኔ ባውራ ነጭ ዳኛ፣ ስደት ያጨመተው ቅይድ መጻተኛ። ቢሰጥም ሊያስችል ነው ሀገሬ ላይ ልቅሶ፣ ሰው ይተነፍሳል ሙሾ አውርዶ አርግዶ፣ በሰባት ይወጣል ሐዘን በ12 በ40 ሙት ዓመቱ። አገሬ የወል ነው ውሎና ሰልስቱ፣ ነጠላ ዘቅዝቆ ፎጣ በላይ ጥሎ የዜማ ቃል ጠቢብ የልቅሶ ከያኒ አልቃሽ ተከትሎ ባዘን ተንቆራጦ ላይታች ሩጦ ድንኳኑን ደኩኖ አግዳሚ ደርድሮ የሐዘኑን ሸክም ያንዱን ሰው ዋይታ የኔም ነው ሲል ጎረቤት ዘመድ ሲዋጥ በሪታ እንደ ቤተክርስቲያን ዛቲ እንደ መስጊድ ሰደቃ ሐዘን ሁሉን ሲፋታት ደረት በጭብጥ ሲደቃ ሲቀል ነበር ማቅ ሐዘን ቅስሙ ሲሰበር ልቅሶ በወግ ሲወጣ ሞት ሲረታ በፍቅር። ሲቀል ነበር ማውቅ ሐዘን ቅስሙ ሲሰበር ልቅሶ በወግ ሲወጣ ሞት ሲረታ በፍቅር። እዚህ ግን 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 እዚህ ግን።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ።
አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ የአምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጽናብኝ ስቃዩ ይጽናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። ባንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቁር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሙት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።